Worship leader ኦችና ሙዚቀኞች፣ ይሄ ቪዲዮ ለእናንተ ነው። በደንብ ስሙ። ብዙ ጊዜ ፕሮግራም ከመጀመሩ በፊት የሆነ አንድ ጥግ ላይ ሆነው ሙዚቀኛና የሚዘምረው ሰው ምን ያደርጋሉ? ሙዚቃውን፣ መዝሙሩን ያጠናሉ ወይም ይለማመዳሉ አይደለም? ይሄም በሚያደርጉ ሰዓት ሙዚቀኛው ምንድን ነው የሚያደርገው? ያ የሚዘምረውን ሰው የሚዘምርበትን ድምፅ ለይቶ መጫወት ይጀምራል። ከዛም ማጥናት ይጀምራሉ ማለት ነው። ግን ብዙ ጊዜ ያ የሚዘምረው ሰው ልክ መድረክ መውጫ ሰዓቱ ሲደርስ መድረክ ላይ ወጥቶ የሚፈጠረውን mistake ነው ዛሬ የምነግራችሁ። ይሄ በጣም ብዙ ጊዜ ያየሁት በጣም ትልቅ ችግር ነው። የሚፈጠረው ችግር ደግሞ ምንድን ነው? ልክ ያ የሚዘምረው ሰው መድረክ ላይ በሚወጣ ሰዓት ለረዥም ሰዓት ሲለማመድበት የነበረውን ድምፁን ምን ያደርገዋል? ይቀይረዋል። ብዙ ጊዜ ሲቀይሩ እናያለን። ድምፅ ወይም ደግሞ key መቀየር ግን ምን ማለት ነው? ሲጀምር አንድ ዘማሪ መድረክ ላይ በሚወጣ ሰዓት key ውን ቀየረ ወይም ደግሞ ድምፁን ቀየረ ስንል ምን ማለት እንደሆነ ላሳያችሁ በ keyboard። ለምሳሌ የሚዘምረው ሰው ከሙዚቀኛው ጋር ሲያጠና የነበረበት ድምፅ ይሄ ከሆነ፣ which is C፣ ይቺ ድምፅ C ትባላለች። በዚህ ድምፅ ወይም ደግሞ በዚህ key፣ በ C key ከሆነ ሲዘምር የነበረው፣ በዚህ C key መዘመሩን ትቶ በሌሎች key ወይም ደግሞ በሌላ key መዘመር ቢጀምር እንደማለት ነው። ለምሳሌ እንበልና C ውን በ C አጥንቶ ከነበረ ከሙዚቀኛው ጋር በ C sharp ወይም ደግሞ D flat፣ ይሄ C sharp ወይም D flat በሚባለው key ቢዘምር እንደማለት ነው። ስለዚህ ድምፁን ቀየረው ማለት ነው። ድምፁ መሆን የነበረበት C ነው። በ C ሲሆን እንደዚህ ነው የሚሆነው። ላሳያችሁ። ዶ ሬ ሚ ፋ ሶ ላ ቲ ዶ፣ ዶ ቲ ላ ሶ ፋ ሚ ሬ ዶ። ይሄ ነው ቅኝቱ። ይሄ ነው። በዚህ ድምፅ ነው መዘመር ያለባቸው። ያጠኑትም በዚህ ነው። ግን በዚህ C key መዘመሩን ትተው ለምሳሌ በ C sharp ወይም ደግሞ D flat ቢዘምሩ እንደማለት ነው። ሶ ፋ ሚ ሬ ዶ። ይሄ አሁን ይሄና ይሄና ይሄ key፣ እነዚህ ሁለት key ዎች ይለያያሉ። ስለዚህ ብዙ ጊዜ መድረክ ላይ በምትወጡ ሰዓት ይሄ አይነት ችግር የሚያጋጥማችሁ ከሆነ ምንድነው የሚያስፈልጋችሁ ማለት ነው? Music theory የሚባል ነገር ያስፈልጋችኋል። እሱንም ደግሞ መማር የምትፈልጉ ከሆነ contact አድርጉኝ፣ አስተምራችኋለሁ። Trust me፣ ህይወታችሁ ይቀየራል። ተባረኩ። Bye።